ተጣሪ ከጀነት በኩል ይጠራል። باسم الذي مات آخرا፣ ሐዲሱ ሰሒህ። ሁለተኛ የሞተውን ሰው ስም ወደ ጀነት እንዲገባ ሲጠራው አየ። ማነው ይሄን ያየ? ጠልሓ። የመጀመሪያው ነው ዓቢድ ሸሂድ። ይሄ በአመቱ ነው የተከተለ፣ ግን እሱ ነው የተጠራው ሁለተኛ። አንደኛ ጠልሓ ይሄ ብዥታ ያለበት ከእንቅልፍ ነቃ። ወደ መስጂድ ሲሄድ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ነገራቸው። ሰሓቦቹም መሃል ይሄ አጀንዳ ርዕስ ሆነ። እንዴት ቀደም፣ እንዴት አይነት ህልምን ያየ? ይሄ ወሬ ተቀባብሎ ተቀባብሎ ማን ጆሮ ጋር ደረሰ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። እሳቸው ጋር ሲደርስ መልሳቸው ደግሞ ጽድት ያለ ነበር። أومن أي شيء تعجبون አሉ። ምኑን የገረማችሁ ዜናዋ? ካየው ህልም ውስጥ ምኑን ያስደነቃችኋል? ألم يعمر بعده سنة አሉ። وأدرك رمضان አሉት። ከእርሱ በኋላ አንድ ዓመት አልቆየም እንዴ አሏቸው። አዎ አሉ። ረመዳንን አግኝቶ የለም እንዴ ከሱ በኋላ አሏቸው። አዎ አሉ። እንግዳ እውነታውን ነግራችኋለሁ። በሁለቱ መሃል ያለ የደረጃ ልዩነት ከመሬትና ሰማይ የገዘፈ ነው። አንድ ዓመት ጸጋ ነው። ከሞቱት በኋላ ቆይቶ አይደለም በሞተ ሰው ላይ መስገድ፣ ፈርዶችን ማግኘት፣ እነዚህ በምንም አይተኩ ጸጋ ናቸው። ለእኔ كفى بالموت واعظا የሚለው የሚገባኝ ይሄን እድል አንተን ያለ ሰዎቹ ከስራ ሲቆረጡ አይተሃል ማለት ነው። ከሞት በላይ መካር የለም ማለት ይሄው ሰዎች እድል ሲነጠቁ እዚህ በላይ ማን ይንገር? ልጅ ጥሎ ሄደ፣ ቤት ጥሎ ሄደ ነው እኛ የምንረዳው። እሱ አይደለም እኔ የሚገባኝ። ቆመ እዚህ ጋር ስራ መስገድ። ونكتب ما قدموا وآثارهم፣ ጥለውት የሄዱት ፋና አለ፣ ያስተዳደሩት መስጂድ፣ ያስቀቡት መስጂድ ይከተላቸው። ዋናው ስራ ግን كفى بالموت واعظا ማለት ንቃም